ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምን አላችሁ? በቅድሚያ እንኳን ደስ አለን፣ ሙሽሮችም እንኳን ደስ አላችሁ ማለት እንወዳለን። እነሆ በስብከቱ ነፍሳችንን ያረሰረሳት፣ በድርሰቶቹ አእምሯችንን ያጎለመሰልን፣ ከአንደበቱ ጣፋጭ ቃል እንጂ ክፋት የማይወጣው የምንወደው የምናከብረው እንቁ መምህር ዲያቆን ሄኖክ ኃይሌ ሊሞሸር እንደሆነ ዛሬ በፌስቡክ ገጹ በይፋ ተናግሯል። በብዙ መጻሕፍቱና በፌስቡክ ጣፋጭ ጦማሮቹ የምናውቀው ዲያቆን ሄኖክ ኃይሌ ነገ ሰኔ 4 2014 ዓ.ም ከሳምራዊት ደመቀ ጋር ጋብቻቸውን እንደሚፈጽሙ አሳውቋል። ዛሬም በፌስቡክ ገጹ ስለ ጋብቻው በጽሑፍ እንደሚከተለው አጋርቶናል። ከዚያ በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like ማድረግዎንም አይዘንጉ። እናመሰግናለን። ወደ መምህራችን ጽሑፍ። ጋሽ ግርማ ከበደ ልክ የዛሬ 20 ዓመት ገዳማ ያረፈ ታላቅ መምህር ነበረ። ሲያስተምር እኔ ባልደርስበትም በእርሱ የተማሩ መምህራን ግን እኔን አስተምረውኝ ነበርና ስለዚህ ታላቅ መንፈሳዊ ሰው ብዙ ሰምቻለሁ። ከሁሉም ከልቤ የቀረው ግን ጋብቻውን ሊፈጽም ሲል ያደረገው ነው። የሰርጉን ወረቀት ለታዳሚዎቹ ሲበትን ለአቶ ገሌ ገሌ ብሎ ይጽፍና ከዳሽ ጋር ብሎ እንደሚጽፍ የታወቀ ነው። እርሱ ግን ለመጀመሪያ የጻፈለት ተጠሪ ልዩ ነበር። ለጌታዬ ለአምላኬ ለመድኃኒቴ ኢየሱስ ክርስቶስ ከእናትህ ከድንግል ማርያም ጋርና ከመላእክት ጋር በሰርጋችን ላይ እንድትገኝልን በማክበር ጠርተናል የሚል ነበር። ይህንን ጥሪም በመንበሩ ፊት እንዲያስቀምጡለት ለካህናት ሰጣቸው። ይህንን የመምህሩን ነገር የሰማ አንድ ወንድም ሐሳቡን ወደ መዝሙር ቀይሮ እንዲህ ብሎ ግጥም አደረገው። በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሁነን፣ ከእናትህ ጋር ከእመቤታችን ከመላእክት ጋር ና በሰርጋችን፣ ከሐዋርያት ጋር ና በሰርጋችን። በገሊላ መንደር እንደተገኘህ ና በእኛ ድንኳንም ጌታ ስንጠራህ፣ የጥሪ ወረቀት ልከናል እንዳትቀር፣ አንተነ ክብራችን የቤታችን ፍቅር። በነገው ዕለት እንደ እግዚአብሔር ፈቃድ ባሳደገች ደብር በአፍሪካ ኅብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ጋብቻችንን እንፈጽማለን። እኔ የጋሽ ግርማ ከበደ አይነት ሕይወት ቅድስና ባይኖረኝም እሱ ያገለገላት ቤተ ክርስቲያን ልጅ እንደመሆኔ እርሱ የጠራውን መሐሪ አምላክ ጠርቻለሁ። አምላክና ሰው በሆዷ ውስጥ የተሞሸሩባት ወላዲት አምላክ ወደ እኔ ብትመጣ ከቃና በላይ ብዙ የጎደለ ነገር ታገኛለችና እርሷም አደራ ብያለሁ። ከሩቅም ከቅርብም ሆናችሁ በዚህ ሳምንት በጎ ምኞታችሁን ስትልኩልኝ የነበራችሁ ሁሉ የቻላችሁ በስፍራው በመገኘት ያልቻላችሁ በጸሎታችሁ አብራችሁን ሁኑ በማለት ጽፎልናል። ከዚህ በተጨማሪም የነገውን የጋብቻ ስነ ስርዓት በዩቲዩብ ኤዲ ፒክቸርስ በቀጥታ እንደሚያስተላልፈው ገልጾልናል። በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን፣ ከእናት ጋራ ከእመቤታችን ከመላእክት ጋር ና በሰርጋችን፣ ከሐዋርያት ጋር ና በሰርጋችን፣ በገሊላ መንደር እንደተገኘህ ና በእኛ ድንኳንም ጌታ ስንጠራህ፣ የጥሪ ወረቀት ልከናል እንዳትቀር፣ አንተነ ክብራችን የቤታችን ፍቅር። ዲያቆን ሄኖክ ኃይሌ ከጻፋቸው መጻሕፍት ውስጥ ቃና ዘገሊላ፣ ኢትዮጵያዊ ጃንደረባ፣ ሕማማት፣ የኤፍራጥስ ወንዝ እና የብርሃን እናት ተጠቃሽ ናቸው። እስኪ አሁን ደግሞ ስለ ሕማማት መጽሐፉ ሊቃውንቱ ያስቀመጡትን አስተያየቶች እንመልከት። መጽሐፉ ጥንታዊውን የቤተ ክርስቲያኒቱ ሊቃውንት አስተምህሮ የያዘ ሲሆን በውስጡም ለሰባኪያን መንገድ የሚያሳዩ የመጽሐፍ ቅዱስን ታሪክ እንዴት ከኛ ሕይወት ጋር ማገናዘብ እንደምንችል የሚጠቁሙ ስልቶችም ይገኛሉ። ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስ። ሕማማት የተሰኘው መጽሐፍ በነገረ ሕማማት ውስጥና ዙሪያ የምናገኛቸውን ሰዎችና ድርጊታቸውን ብቻ አሳይቶ የሚያበቃ ሳይሆን ለራሳችን መውሰድ የሚገባን ተግባራዊ ትምህርት ምን እንደሆነም እንደ መስታወት ከፊታችን አቅርቦ ያሳየናል። እንዲህ እያደረገ እየሳበ ወስዶም ራሳችንን ከእግረ መስቀሉ ስር ከእመቤታችን አጠገብ እንድናገኘው ያደርገናል። ዲያቆን ያረጋል አበጋዝ። ሕማማት በመትከፈ ልቦናችን መንፈሳዊ ምስጢር አሸክሞ የትርጓሜን ትጥቅ ሸልሞ የሚያሰናብት መለኮታዊ ስንቅ በመሆኑ ሰው ቢያጣ ቢያጣ የዕለት እንጀራውን ሽጦ ገዝቶ የሚያነበው ልዩ መጽሐፍ ነው። ሊቀ ጉባኤ ጌታሁን ደምፀ። ሕማማት የተሰኘው መጽሐፍ በወረቀት ላይ በመልካ ፊደል ስለቀረበ መጽሐፍ እንበለው እንጂ በሥነ ጽሑፋዊ አቀራረቡ ግን ፊልም ነው ሊባል የሚያስደፍር ምስል ከሳች ነው። ዲያቆን ብርሃኑ አድማስ። አሁን ደግሞ ዲያቆን ብንያም አለባቸው የብርሃን እናትን አንብቦ ከጨረሰ በኋላ የጻፈውን ድንቅ ጽሑፍ ቃኘት አድርገን እንመለስ። ይህ የሚጨብጠውን ያጣ አንደበቱ የታሰረ ሰው ንግግር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጨረሻ ደግሞ እግዚአብሔርን ማፍቀር ነው። ስትጀምር በፍርሃት ትከተለዋለህ። ፍጹም ፍቅር ሲይዝ ግን በፍቅር ትከተለዋለህ። ምክንያቱም ፍጹም ፍቅር ፍርሃትን አውጥቶ ይጥላልና። ይህ መጽሐፍ በፈሪሃ እግዚአብሔር ጀምሮ በፍቅረ እግዚአብሔር የጨረሰ መጽሐፍ ነው። ስለዚህ መጽሐፍ መናገር እንዲሁ ቀላል አይደለም። የእውነት ጭንቅ ጭንቅ ይላል። መጽሐፉን ካነበባችሁ በኋላ የሚሰማችሁን በልቅሶና በዝምታ ብቻ የምትገልጡት፣ እንደ ድንግሊቱ በልቦና የምትጠብቁት እንጂ በእውቀት መራቀቅ ሲፈልጉ የሚናገሩት አይደለም። አንድ ጊዜ መምህር ሄኖክ ስለ ድንግል ማርያም እያስተማረን እያለ በመሃል እሱንም እኛንም ልገልጸው የማልችለው ስሜት ውስጥ ከቶን ትምህርቱንም አቋርጦ ቁጭ ብሎ ሲያለቅስ አየው። ሁኔታው በሕሊናዬ ስለተሳለ ሁልጊዜ ሳስበው እምባዬ ድቅን ይላል። አሁን የብርሃን እናትን ሳነብ ግን ይህን ሁሉ ተሸክመህ ቆመህ ማስተማር መቻል የሚደንቅ ነው አልኩ። አሁን አንተ ተንፍሰሃል፣ ከጭንቀትህም አርፈሃል። እኛ አንብበን የተጋባብን ግን አንደበታችን ታስሯል። ሁላችን ኮልታፎች ሆነናል። ግብፅ በነበርኩበት ጊዜያት ባለማወቄ ጊዜ ቁስቋም ማርያም ወይም ድሮንካ እመቤታችን በርግብ አምሳል ስትገለጥ አይቼ እያለቀስኩ ወደ ቤት ተመልሻለሁ። ይችን መጽሐፍ ሳነብ ለሁለተኛ ጊዜ አስለቀሰችኝ። ወንድሜን የነካው የፍቅርሽ ወላፈን ትንሽ ባቃጠለ ብዬ ተመኘው። ኃጢአቴን ሳስብ ደግሞ አይደለም ለፍቅርሽ ስምሽን ለመጥራት እንኳን ያልተገባው መሆኔን አሰብኩ። እንግዲህ አንቺ እንዳደረግሽ አድርጊኝ። እኔስ ከአባ ጊዮርጊስ ጋር ስለ ንግስትነትሽ እመቤቴ፣ ስለ ቸርነትሽ እናቴ እልሻለሁ። የብርሃን እናት ሆይ ይቅር በይኝ። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። መዝሙር ምዕራፍ 84 ከቁጥር 5። መምህር ሄኖክ በእውነት እግዚአብሔር እንደረዳህ አሁን አወቅኩ። ልብ ይመርቅ። ዲያቆን ብንያም አለባቸው መጋቢት 4 2014 ዓ.ም በማለት ጽሑፉን ያጠቃልላል። ሊቃውንቱ ዲያቆን ሄኖክ ልክ እንደ ርዕሰ አበው ሄኖክ የተለየ ችሎታና እይታ አለው ይላሉ። ከዚህም አንዱ የመጽሐፍ አተረጓጉሙ ነው። ትምህርቶቹም ቢሆኑ የነበረውንና የጥንቱን ሳይለቅ ዘመኑን በዋጀ መልኩ የአሁኑንም ትውልድ የሚመለከት ነው። እሱ ከመሞሸሩ ቀደም ብሎ ጌታና እናቱ ስለታደሙበት የዶኪማስ ሰርግ በሰፊው የሚያትት ከአንድምታና ምስጢር ጋር ጽፎ እንካችሁ ካለን ሰነባብቷል። እስኪ ስለ መጽሐፏ ከሊቃውንቱ አንደበት የሁለቱን አስተያየት ብቻ እንይ። ቅዱስ ጴጥሮስ በስም መጥቀሱ ሳያንስ የተወደደ ወንድማችን ብሎ በመጥራት ስለ ቅዱስ ጳውሎስ መልእክታት ጥልቀትና ምጥቀት ምስክርነት ሰጥቷል። ስለዚህ ስራውና አገልግሎቱን በቅርብ ስለሚያውቁት ሰው የሚሰጥ ምስክርነት መጽሐፍ ቅዱሳዊ ድጋፍ ያለው ነው። የተወደደ ወንድማችን ዲያቆን ሄኖክ ኃይሌ በአገር ቤትና ከአገር ውጭ በመዘዋወር የተወደደ የስብከተ ወንጌል አገልግሎት በመስጠት ላይ ይገኛል። ከዚህ ቀደም የራሱን ወጥ መንፈሳዊ መጽሐፍ በመጻፍና በመተርጎም ለንባብ አብቅቷል። አሁን ደግሞ እንደ ጊደር ወተት እንደ ገነትም ወይን እየጣፈጠ የሚነበበውን ቃና ዘገሊላን አዘጋጅቶ አቀረበልን። መጽሐፉ በአጭር ንባብ ብዙ ምስጢር የሚገኝበት ነው። ጠንካራ የዶግማ ሐሳቦችን በቀላሉ ከማስረዳቱ በተጨማሪ ሕይወትን በበጎ ምግባር የሚያንጹ ስብከቶች ሰፍረውበታል። በእውነቱ በውስጡ ያሉት ቁም ነገሮች የሚገኙባቸውን የቅርብና የሩቅ ዋቢዎች ያለአንዳች ድካም አሰባስቦ የሚያቀርብልን ቢኖር እንኳን በዚህ መጽሐፍ እንደተጻፈው ጨምቆ ለማውጣትና ለመጠቀም ብዙ መቸገራችን አይቀርም ነበር። የተወደደ ወንድማችንን እያመሰገን ነፍሳችንን በንባብ እንመግባት። ቀሲስ ህብረት የሽጥራ። የቃና ዘገሊላ ሰርግ ቤት ፈጣሪያችንና መድኃኒታችንን ጨምሮ ሁሉም በየወገኑ የታደመባት ሁነት እንደነበረች ሁሉ በዚህም በቃና ዘገሊላ መጽሐፍ በርካታ መንፈሳዊ ትምህርቶች ተካተውበታል። አዘጋጁ ዲያቆን ሄኖክ የመጻሕፍትን ትርጓሜ አራቆበታል። ነገረ መለኮትንና ነገረ ማርያምን አትቶበታል። የጋብቻንም ምስጢር ታላቅነትንም መስክሮበታል። እንደ ሰርጉ ማዕድም እጅግ የላመ የጣመ ሆኖ ተዘጋጅቷል። በመጽሐፉ የተነሱት ነጥቦች ከዚህ በፊት በተለያዩ ወገኖች የተነሱ ቢሆኑም በዚህ ደረጃ አምልቶ አስፍቶ ማቅረብ ላይ እጥረት ነበረ። በመሆኑም ለዲያቆን ሄኖክ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል ለማለት እወዳለሁ። ዲያቆን ማለደ ዋሲሁን። ውድ ኢትዮጵያውያን፣ ሰርጋቸው የአብርሃምና የሳራ፣ የጸጋ ዘአብና የእግዚአብሔር ይሆንላቸው ዘንድ የዶኪማስን ቤት የጎበኘች እመቤታችን፣ በሰርጉ ተገኝቶ የመጀመሪያውን ታምር የሠራው ልጇ ክርስቶስ በሰርጋቸው ይታደሙ ዘንድ ከልብ እየተመኘን በዚሁ ተሰናበትን። ከመሄዳችሁ በፊት ግን የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ሰላም።